ንገሪያት።
እንጂ እኔ እኮ ምንም እያወቅኩ አይደለም።
እኔ አላውቃቸውም እያልኩሽ ነው። በቃ እንዴት አታውቂኝም? በአንድ ሰሞን
እሺ፣ ደግሞ እየተማቱ ነው የሚያስረዱት።
እኔ ፍቅሯን ፈልጌ ብንከራተት በኋላ ገንዘቤን በልታ ከጨረሰች በኋላ አጠገቤ ላይ አልፈልግም ብላ ነው ያባረረችኝ።
ሰላም ሰላም፣ የሄለን ቤተሰቦች እንዴት ናችሁ? ደህና ናችሁ? አይ እኛ ደህና ነን፣ እግዚአብሔር ይመስገን። ዛሬ እንግዲህ ለብቻዬ መጥቻለሁኝ። የመጣሁበትም ምክንያት አንድ ሰው ሄለንን አገናኝኝ ካለኝ በጣም ብዙ ጊዜ ቆይቷል። አላገናኝም ብያቸው ነበረ፣ ግን ምክንያቱን አልነግርም ብለውኝ አገናኝኝ የሚሉበት ምክንያቱን አልነግርም ብለውኝ ስለነበረ አላገናኝም ብያቸው ነበር። ግን በተደጋጋሚ በጣም የጠየቁኝ ስለነበር ምንድን ነው ብዬ እንትን ስላቸው የሆነ የቤተሰብ ጉዳይ ነው እና ትልቅ ጉዳይ ስለሆነ ማግኘት አለባቸው። ይሄንን ነገር እስኪ እኔም ልስማው፣ ያው ችግር የለውም እንትን ብትል ብዬ ያው እንግዲህ ዛሬ መጥቻለሁ ላገናኛቸው። እስኪ ሄለንም ትመጣለች እና እዛ ጋር ትልቅ ሰው ናቸው። ትንሽ አስጠብቂያቸዋለሁ ነገሩን እንዲያስረዱኝ፣ ግን ማስረዳት ስላልቻሉ መናገርም ስላልቻሉ እዛ ጋር ቁጭ ብለዋል። ወገባቸውን አሟቸው እዛ ጋር ቁጭ ብለዋል፣ አረፍ ብለዋል። እና አሁን ሄለን ጋር እንደውላለን። ሄለን ጠራትና ያ እንግዲህ የሚሉትን እንሰማለን። ያው እንግዲህ ሄለን ጋር እየደወልኩ ነው። እንግዲህ የት እንዳለችም አላውቅም። Hello፣ እንዴት ነሽ? ሰላም ነው አለሁልሽ። እንዴት ነሽ እናቴ? ያለው ጠፋሽ። በሰላም ነው? ምን ነው? በሰላም ነው? ምን ነው? እስኪ አንድ ጊዜ እፈልግሻለሁኝ። ሴራና አካባቢ ብቅ በይ። አንድ ሰው ይፈልግሻል። አሁን ነይ፣ አሁን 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 ነው የምፈልገው። አሁን ነው የምፈልገው። ሴራና አይ የሆነ የሚያገኝሽ ሰው አለና ነይ። አንቺን ማግኘት የሚፈልግ ሰው አለ እና መምጣት ደግሞ አንችልም። አንቺ ነሽ መምጣት የምትችይው። ሴራና ግቢ ውስጥ፣ ሴራና ግቢ ውስጥ፣ አዎ ሴራና ግቢ ውስጥ። ነይ፣ ወሬሽን አታብዢ። በቃ እየጠበኩሽ ነው። ቶሎ በይ፣ ቶሎ በይ፣ ለስብሰባም ትደርሻለሽ። ቶሎ በይ። እሺ። ያው እንግዲህ ደውዬላታለሁ። እስኪ እንጠብቃት። ያው እንግዲህ ማርፈድ ልማዷ ነው፣ ግን ታገሳታለሁ እና እስቲ ኑ እስቲ ጋሼ።
ደክሞኛል ወገቤን።
አይዞት አይዞት።
እሺ መጣች።
አዎ ልትመጣ ነው፣ ደውዬላታለሁ።
እሺ ብዙ መጠበቅ አልችልም። ወገቤን ትንሽ አሞኛል።
አውቃለሁ አውቃለሁ። እየመጣች ነው፣ እየመጣች ነው።
ወገቤን ስላመመኝ ብዙ መቆም አልችልም። ቶሎ ብቻ ትምጣልኝ እንጂ።
እሺ እሺ።
የኔ ፍቅር ቶሎ ትምጣልኝ። ምን አደርጋለሁ ብለሽ ነው? ገንዘቤም አለቀ፣ ደከምኩኝ።
በማን ምክንያት ነው? ምንድን ነው አልገባኝም።
የኔ ፍቅር ነበረች፣ ገንዘቤም አለቀ።
ምን ነው?
ደከመኝ ደከመኝ፣ ወገቤም አመመኝ።
ያው እንግዲህ የእድሜ ጉዳይ ነው። ምንም ማድረግ አይቻልም።
አረጀው።
ተፈጥሮ።
ገንዘብ ሲያልቅ ታረጃለሽ። እንግዲህ አረጀው።
በገንዘብማ ማን ያረጃል? ሁሉም እኮ ያለውም የሌለውም ያረጃል።
ደከመኝ ደከመኝ፣ የኔ ልጅ የኔ ልጅ ደከመኝ።
እድሜ ጸጋ ነው።
አትመጣም?
ትመጣለች። ልደውልላት መልሼ።
ቆየች። እስቲ
እስቲ ቆይ ትንሽ እንጠብቃት።
እንጠብቃት እስቲ። ወገቤንም እንደማመም እያለኝ ነው።
አይዞት ይቀመጣሉ።
አይ ጊዜ
ምን ነው ጋሼ? ኧረ ይረጋጉ፣
አይ ጊዜ አረጀው።
ይረጋጉ፣ ይረጋጉ፣ ኧረ ይረጋጉ።
ምንድን ነው የምረጋጋው? ምንድን ነው ልጄ? ምን ያረጋጋኛል?
ምንድን ነው? ምን የተፈጠረ ነገር አለ?
ምኑን ነው የምረጋጋው? አረ ምንም የለም። ባይሆን ቶሎ አምጪልኝ እሷ ነው።
ኧረ ይረጋጉ ጋሼ ይረጋጉ።
ተረጋጋ፣ ተረጋጋ።
እባክዎትን ይረጋጉ። አሁን ትመጣለች እኮ ደውዬላታለሁ፣ ትመጣለች።
አሁን ቶሎ አምጪልኝ እሷ ነው።
ይኸው መጣችሎት።
ወይ ወይ ወይ! አንቺ አንቺ
እኔ ራሱ አላውቅም። በእናትሽ እስኪ አገናኝ።
አንቺ የኔ ፍቅር ነይ፣ ሰላም በይ፣ ሰላም በይ። ደህና ነሽ ሄለንዬ?
ደህና ነኝ።
እንዴት ነሽልኝ?
ደህና ጋሼ፣ ደህና ነኝ።
እንዴት ነው ትማትይኝ?
አይ ሰላም።
አላቀህም ልትይኝ ነው? አረ አላቀህም ልትይኝ ነው? አረጀዋ አረጀው። አላቀህም ልትይኝ ነው የኔ ፍቅር?
ጋሼ።
ይኸውልሽ የኔ ልጅ እየሰማሽኝ ነው? አሁን ገንዘቤን በልታ ገንዘቤን ጨርሳ ነው እንደዚህ ያስረጀችኝ።
አውሪያቸው እንጂ።
ገንዘቤን ጨርሳ ነው አሁን ያረጀሁት፣ ገንዘቤ ሲያልቅ ነው። የኔ ፍቅር ነበረች።
ደስ አውሪያቸው።
ያ ምንድን ነው?
በፍቅሬ በፍቅሯ አንከባላ ከጣለችኝ ገንዘቤን ከጨረሰች በኋላ።
አልገባኝም። እኔ እኮ አሁን
እየቀለዳችሁ ነው? ያው
እኔ ኬት አውቃለሁ?
ምንድን ነው የሚያስቀልደን? ምን ያስቀልደናል? ቀልድ አለ እንዴ በዚህን አይነት ነገር?
ኧረ ያ
አሁን ጊዜ ጥሎኝ ስላረጀው ነው። አረ ገንዘቤን በልተሽ ከጨረስሽ በኋላ ነዋ። ያኔ
ማለት አባባ እኔ
አባባ ትበይኝ፣ አባባ ትበይኝ።
ይረጋጉ።
አላረጀውም፣ አላረጀውም። ገንዘብ ያልቆ ነው።
እኮ አንዴ
ይረጋጉ። እስኪ ቀስ ብለው ያውሩ።
አይደለም ከሰው ጋር ተመሳስዬባቸው ምናምን ይሆናል።
አላውቅም።
መመሳሰል ሄለን እኔን ከሰው ጋር ተመሳሰልክብኝ አልሽኝ። ገንዘብ ያልቆ ነው ያረጀሁት።
አላውቅልሽም።
የኔ ፍቅር ነበርሽ። እንደ አሁን በጣም እንደማፈቅርሽ ማወቅ አለብሽ። በጣም እንደማፈቅርሽ ማወቅ አለብሽ። አፈቅርሻለሁ የኔ ፍቅር፣ የኔ ቆንጆ። አንቺማ እንዳማረብሽ ነው ያለሽው። እኔ ያረጀው እንጂ።
ኧረ እኔ ልሄድ ነው ያው።
የት ነው የምትሄጂው? የት ነው የምትሄጂው? ፍቅሬን ታስጨርሽኛለሽ። አንቺ ንገሪያት እንጂ እንዴ።
ምንም አውቀው እኮ ጉዳይ ተረጋጉ፣ ተረጋጉና ቀስ ብለህ እናውራ።
ልሄድ ነው። አፈቅራታለሁ።
እኔ ሳቄን መቆጣጠራችሁ
ወገቤንም ስላመመኝ መቆም እያቃተኝ ስለሆነ ነው እንጂ እንደማፈቅራት ንገሪልኝ። አብራራ ነበርኩ ባለሀብት። አሁን ገንዘቤን በልታ እንደዚህ አስረጅታኝ ነው እንጂ።
ምንድን ነው ሄለን? ምን አልገባኝም።
እኮ እኔ እኮ አልገባኝም። ማለት ምንድን ነው? በኢየሱስ ስም።
እንዴት አልገባኝም ትይኛለሽ? እኔ እኮ በጣም ነው ማፈቅርሽ። ለአንቺ ብዬ ብዙ ውጣ ውረዶችን አሳልፌያለሁ። ፍቅርሽን ስሜትሽን ልትገልጪልኝ ባለመፈለገሽ ነው እንጂ።
እኔ ምንም በጣም ብዙ ጊዜ ጨቀጨቁኝ። አገናኘኝ ምንድን ነው ስላቸው
ልጄ
እኮ አሁን ማለት ምንድን ነው የምትይኝ? እሺ ያብ
አልገባኝም። ሲጀመር እኮ እያሉሽ ያሉት ይገባሻል፣ ገብቶሻል አይደለ እንዴ?
ገንዘቤን በልተሽ ምናምን እኮ ነው። ታዲያ እኔ ምንድን ነው የምበላው? ማለት አንቺ ሁሉንም ነገር ታውቂያለሽ። ምን ገንዘብ
አይ እኔ እንደዚህ አይነት ሰው ትሆኛለሽ ብዬ አንድ ቀንም አስቤ አላውቅም። እውነት ታሳፍሪያለሽ።
ንገሪልኝ፣ ንገሪልኝ።
ምንድን ነው የምትይው?
እኔ ፍቅሯን ፈልጌ ብንከራተት በኋላ ገንዘቤን በልታ ከጨረሰች በኋላ አጠገቤ ላይህ አልፈልግም ብላ ነው ያባረረችኝ። አሁን የኔ ፍቅር ይኸውልሽ ምን መሰለሽ፣ እኔ በጣም ነው
ያብ ግን እኔ ማለት ምንድን ነው? ቆይ
እስኪ አስረጅኝ።
ማፈቅርሽ።
እኔ እኮ ምንም አውቀው ታሪክ የለም። ሰው ምንም ሳያውቅሽ መቼም እንደዚህ ሊያወራሽ አይችልም።
በህይወቴ ብዙ መስዋዕትነት ከፍዬልሻለሁ። ንገሪያት፣ በጣም ነው ማፈቅራት። ወደ ፍቅራችን ብንመለስ ደስ ይለኛል።
ኧረ ጋሼ ወዮ
ሰማሽ?
ያብ
አያስቅም። እውነት አያስቅም።
እኔ በጣም ነው ማፈቅራት።
አይመለከተኝም እንጂ
የት ነው የምትሄዱት እንዴ? ፍቅሬን አስመልሽልኝ እንጂ በጣም ነው መወዳት። ንገሪያት።
የምን ፍቅር ነው?
አውሪ፣ ይኸው አውሩ። እኔ ልሄድላችሁ ነው።
የምን ፍቅር ነው?
ታሳፍሪያለሽ፣ በጣም
አንቺ ምንድን ነው የምትይው?
ለነገሩ ፍቅር
ቆይ
እኔ ታውቃለህ፣ ሰው እኮ እንደዚህ ምንም ሳያውቅ እንደዚህ ሊናገርሽ አይችልም።
ገንዘብ-
እንዴት ነው የምታወሪው?
እኮ ቀልደኛ ነሽ እኮ አውቃለሁ።
ምንም ቀልድ የምንም ቀልድ የለም። Serious ጉዳይ እንደሆነ እኮ እየተናገሩ እኮ ነው። እኔ
እኔ እኮ እየተዝናናሁ ነው በጣም ብታስቁት።
ምንድን ነው መዝናናት?
ምንድን ነው? እኔ እኮ ምንም አውቀው ጉዳይ የለም። አንቺና እሱ
መዝናናት
ምንድን ነው? ቆይ እኔ ምንም አልገባኝም። እስኪ አስረዱኝ።
ይኸውልሽ ልጅ
መች ነው ቆይ የምትተዋወቁት?
ልንገርሽ፣ ስሚኝ። በአንድ ሰሞን
እሺ ደግሞ እየተማቱ ነው የሚያስረዱት።
ዝም በይ አንቺ። በአንድ ሰሞን ብዙ ብር የነበረኝ ባለሀብት ወጣት ነበርኩ።
እና ታዲያ ቆይ ወጣት ከነበሩ
አሁን ገንዘቤን በልታ ከጨረሰች በኋላ ያላረጀሁትን ወጣት ሰውዬ አስረጅታኝ ፍቅሬን ነው የምፈልገው እኔ ገንዘቡ ይቅር እያልኩ ብዙ ገንዘብ ጨፈጨፍኩላት።
ቆይ አይደለም ቆይ እንዴት ነው
ግን እሷ ፍቅሯን ልትገልጽልኝም አልፈለገችም ነበር።
ስንት አመት ነው ፍቅረኛ ከነበርን?
እንዴት አታውቂም አንቺ? እኔ እኮ በጣም ነው ማፈቅርሽ። አሁንም በጣም ነው ማፈቅርሽ።
ቆይ ግን እኔ ያልገባኝ ማለት ነው ያ ማለት በስንት ጊዜ ነው ያረጁት? ማለት እኔ ያረጀ ሰው ማለት ትልቅ ሰው አግብቼ ነበር። እኔ እኮ አሁን ትልቅ ሰው አግብቻቸው
እኔ ምንም አላውቅልሽም። ታውቂያቸዋለሽ አታውቂያቸውም?
እንዴት ገንዘብ ያለካ?
ኧረ እኔ
እኔ በጣም ነው ማቅሽ፣ በጣም ነው ማፈቅርሽ።
አይ እስካሁን ቀልድ ነበር ብዬ ነው፣ ግን አሁን
እንዲሁ እንዳማረብሽ ነው አይደል ያለሽው? በጣም ነው ማፈቅራት። አሁን ግን
አስረጂ፣ ምንም ሊገባኝ አልቻለም። ታውቂያቸዋለሽ አታውቂያቸውም?
ኧረ እኔ አላውቃቸውም።
ሄለን እኔን አታውቂኝም? እንዴት አታውቂኝም?
ጉዴ ፈላ ዛሬ።
እኔ እኮ በጣም ነው ማፈቅርሽ።
እኔ በቃኝ።
ፍቅሬን መግለጼ ጥፋት ነው?
ምን ትሄጃለሽ? እኔ ነኝ እንጂ መሄድ ያለብኝ።
ለምንድን ነው የምትሄጂው? ያ እኔ በጣም የገረመኝ ማለት
አይ አስረጂ፣ በስነ ስርዓት አውሪያቸው አውሪያቸው።
እሺ እኔ ሳወራቸው ማለት ነው እውነት በስነ ስርዓት ሳወራ አላውቃቸውም ማለት እኔ ማን እንደሆነ አላውቅም። ሲጀመር ደግሞ እኔ የምን ፍቅረኛ
ዝም በያት፣ ታውቃኛለች። አውቃ ነው አላውቀውም የምትለው። የት ነሽ? መልሻት።
ነይ፣ የት ነው የምትሄጂው?
የት ነው የምትሄጂው?
ነይ፣ የት ነው የምትሄጂው?
የት ነው የምትሄጂው?
ነይ አውሪያቸው፣ አውሪያቸው፣ አውሪያቸው።
ነይ ተመለሽ።
ትልቅ ሰው አቁመሽ ትሄጃለሽ እንዴ?
ማለት አሁን በቃ ተነሳብኝ፣ እንጣላለን።
ምንም አንጣላም።
ተመለሽ።
አውሪያቸው።
ፍቅሬን ባዶ ሜዳ ላይ ማወርውረሽ አትሄጃት።
እንጣላለን እያልኩሽ ከምንጣላ ደግሞ ብትነግሪ።
እኔ ምንም እኮ የማውቀው ጉዳይ የለም እኮ።
ታዲያ እስከዚህ እስከ ሴራ ነው የጠራኝ አንቺ አይደልሽ እንዴ ጠራሽ?
አዎ ጠርቼሻለሁ። እኔም እኮ ጥያቄ የሆነብኝ ነው። ጭራሽ እኮ እኔ የማውቀው ጉዳይ የለም።
እኮ ካላወቅሽ ታዲያ እኔ አይመለከተኝም። አይደለም ያ ስልሽ በጣም በዛ እንዴ።
ምንድን ነው በዛ?
ይኸውልሽ ማለት
ምንድን ነው በዛ?
ቆይ ማለት እሺ አንድ ጥያቄ ልጠይቅሽ። አንቺ የኔን ህይወት አታውቂም? አታውቂም?
አውቃለሁኝ እኮ እኔም እኮ ጥያቄ ሆነብኛል።
ጥያቄ ከሆነ
መልሽላቸው በስነ ስርዓት።
አላውቅም።
እሳቸው እኮ ይናገራሉ አይደለ እንዴ? ተናገሩ እኮ።
እሺ የተናገረ ሁሉ እውነት አለው እንዴ?
እውነት ነው። እንደማፈቅርሽ መናገሬ ነው ውሸቱ።
ወይኔ ጉዴ ፈላ። ያ ይህ ተናናቅን ነገር ነው። እንዴት ነው ነገሩ? ያልገባኝ ማለት ነው።
የኔ ልጅ ንገሪያት
አንቺ አስረጂኝ እንጂ እኔ እኮ ምንም እያወቅሁ አይደለም።
እኔ አላውቃቸውም እያልኩሽ ነው። በቃ ማመን ካለብሽ እመኚኝ።
እንዴት አታውቂኝም?
ማመን ካለብሽ እመኚኝ። እኔ አሁን ከእሳቸው ጋር ማውራት አልችልም። ምክንያቱም ከቤቴ አስንቀሽኝ ከቤቴ ጠርተሽ ያመጣሽኝ አንቺ ነሽ።
ተናገሩ እስኪ መች ነው የሚያውቋት? እኔ ማረጋገጫ እፈልጋለሁ።
የምን
እኔ ገንዘቤን በልታ ፍቅሬን ለቃ ከሮጠች በኋላ ነው ትታኝ ከሄደች በኋላ ነው እንደዚህ የሆንኩት እንጂ በደንብ ነው የምታውቀኝ።
የምን ማረጋገጫ ነው? እኔ አላውቃቸውም። ያ ባላውቃቸውም አላውቃቸውም እኔ ያልኩሽ በቃ እንዴ በየትኛው አማርኛ ነው የምትሰሚኝ? አላውቃቸውም እኔ ያ
ምንም የማያውቅሽ ሰው እኮ እንደዚህ መቶ እኮ እንደዚህ አያወራሽም አይደል እንዴ?
ተባበሪያቸው። ከዚህ በላይ ምን ታደርጊያለሽ? ተባበሪያቸው።
ይኸው አውሯቸው፣ አውሪያቸው።
የኔ ቆንጆ
እኔ እኮ
የኔ ቆንጆ አታውቂኝም? እኔን አታውቂኝም?
እኔ ማለት ነው ያ ማለት እኔ እንጃ አክብሮ መቆምም ለካ ያስንቃል አይደለ? ይኸውልሽ ያ ብንከባበር ይሻላል ማለት እንደ ዛሬ አይደለም፣ እንደ ትላንትና እንደ ነገ።
ታውቀኛለች። የኔ ልጅ በደንብ ነው የምታውቀኝ። ያዥልኝ፣ በደንብ ነው የምታውቀኝ። አናግሪኝ፣ አፈቅርሻለሁ። አፈቅርሻለሁ ማለት ነው ጥፋቱ። ገንዘብ እንደሆነ ቢያልቅም ይመጣል።
ማለት ይቅርታ father፣ ግን እኔ አላውቅም።
Father አትበይኝ።
ሰው
ገንዘቤ ሲያልቅ ነው ያረጀሁት።
ተመሳስዬቦት ነው ከሌላ ሰው ጋር ነው የሚሆነው። ስለዚህ እኔ
ሽማግሌ ያደረግሽኝ አይደል? ነይ ተመለሽ፣ ነይ ተመለሽ፣
ወይ ጉዴ ፈላ።
ተመለሽ፣ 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 ተመለሽ ብዬሻለሁ።
ተነሺ በቃ ምን ሆነሽ ነው? ተመለሽ።
ሰራሁልሽ። አውሪው።
አናግረኝ። ምን ሆነሻል?
የኔ ፍቅር።
የኔ ፍቅር።
ከተመታሽ።
ሰራሁልሽ ሰራሁልሽ።
ሰራሽልኝ። አንቺ ግን ከመጣሽ ጀምሮ ተፈታትነሽኛል።
አይ ያው እንግዲህ እጠብቃለሁ።
ጓደኞቻችንን ልጨርሻቸው ነው በ prank፣ አንድም አይቅሩ።
ናሺ ሰላም በላት ሞኪ።
ናቸው።
የኔ ፍቅር የኔ ፍቅር።
ገንዘቤን መልሽ።
አንቺ ገንዘባቸውን መልሽ።
ገንዘቤን መልሽ።
እንሂድ።
ገንዘቤን መልሽ።
ወይኔ ወይኔ።
ያው።